የአገር መሪዎች የሚታወሱባቸው ክፉም መልካምም ተግባራት አሏቸው። አለፍ ሲልም በአስደናቂ ዘግናኝና አስቂኝ ስራዎች የሚታወሱም አሉ። በተለይም በአፍሪካ በግራ ገብ ስብዕናቸው የሚታወሱ መሪዎች ለቁጥር ይታክታሉ። ዛሬ በታሪክ ገጻችን ለ22 ዓመታት ጋምቢያን የመሩትን ያህያ ጃሜህን በአንድ ወቅት ስማቸውን ከጫፍ ጫፍ እንዲናኝ ያደረጉበት ስራቸውን እናስታውሳለን። እንደ አውሮፓውያን አቆጣጠር በጥር 2007 ከጋምቢያ ምድር አስደናቂ ዜና ተሰማ። ፕሬዝዳንት ያህያ ጃሜ ከወላጆቼ በዘር ሲተላለፍልኝ የመጣውን የባህል ሕክምና ለወገኖቼ መስጠት እጀምራለሁ አሉ። ፕሬዝዳንት ጃሜ አስቀድመውም ለኤችአይቪ ኤድስና ለአስም ታማሚዎች ፈዋሽ መድኃኒት መቀመማቸውን ገለጹ። ጃሜ ሕክምናውን የሚሰጡት በቤተ መንግስታቸው ነው። ምንጊዜም ጀለብያ መልበስ፣ ቁርአንና መቁጠሪያ መያዝ ያዘወትራሉ። ፕሬዝዳንትነት ስራቸውን በማይጫን መልኩ ሐሙስ የኤችአይቪ ኤድስ ታካሚዎችን፣ ቅዳሜ ደግሞ የአስም በሽተኞችን ያስተናግዳሉ። ስር ምሰው ቅጠል በጥሰው የቀመሙትን መድኃኒት ፈዋሽነቱን በአላህ ስም እየማሉ ያረጋግጣሉ። በአገሪቱ የሚገኙ በመቶ ሺዎች የሚቆጠሩ ኤችአይቪ በደማቸው ውስጥ የሚገኙ ዜጎችንም የዕድሜ ማራዘሚያ መድኃኒት እንዳይወስዱ አሳሰቡ። በወቅቱ አልጀዚራ ጋምቢያ ድረስ በመጓዝ የፕሬዝዳንቱን የሕክምና አሰጣጥ ባሳየበት ወቅት ጃሜህ ኤችአይቪ ኤድስን ለማጥፋት ከአላህ ኃይል እንደተሰጣቸው ተናግረው ነበር።
I feel a great burden, a big sense of responsibility.
ትልቅ ኃላፊነት እንዳለበት ሰው ነው ራሴን የምቆጥረው። ህዝቡ ተስፋውን የጣለው በእኔ ላይ ነው። ልፈውሳቸው ካልቻልኩ የእኔ ውድቀት ነው። እነዚህን ሰዎች ማከሜ ቀልድ አይደለም፣ ከቀልድ ሊቆጠርም አይገባም። በዘመናዊው ሕክምና ለመሞት ጥቂት ወራት ቀርቷቸዋል ተብለው ግን ደግሞ በእኔ ላይ እምነት አሳድረው የሚመጡ ታካሚዎች በብዛት አሉ።
And lying down there, knowing that they only have their hope in me.
የዓለም ሳይንቲስቶች ደክመው ያላገኙትን የኤችአይቪ ኤድስ መድኃኒት ጃሜህ ማግኘታቸው ረግጠው በያዟቸው የመገናኛ ብዙሃን ይለፈፋል። ጃሜህ የሚሰጡትን የነጻ ሕክምና በነርሶቻቸው እየታገዙ የቀመሙትን መድኃኒት ራሳቸው እየቀቡ የህመምተኛውን ገላ ያሻሻሉ። የአልጀዚራ ጋዜጠኛ በተገኘበት ጃሜህ አንድ የኤችአይቪ ኤድስ ታማሚን ሰውነቱን ካሻሹ በኋላ መፈወሱን ራሱ ታካሚው ይናገራል።
በደንብ ተንፍስ። ህመሙ አሁንም አለ?
ለቆኛል ጌታዬ።
አሁንም በደንብ ተንፍስ። አሁንም። አሁንስ ምን ይሰማሃል? ህመሙ አለ?
የለም ጌታዬ።
የፕሬዝዳንቱን ሕክምና ፈዋሽነት ዋነኛ መስካሪ የጋምቢያ የጤና ጥበቃ ሚኒስትር ናቸው። ይህ መቼም ጃሜህን ከመፍራት መሆኑ አያጠራጥርም።
እንደምትመለከተው ህዝቡ በወረፋ ነው የክቡር ፕሬዝዳንቱን ሕክምና የሚያገኙት። ፕሬዝዳንቱ ብርቱ ሰው ናቸው። ያለመታከት በቀን ከ12 እስከ 17 ሰዓት ይሰራሉ። በምዕራቡ ዓለም ነው የሕክምና ትምህርቴን የተከታተልኩት። ነገር ግን በፕሬዝዳንታችን ሕክምና በደንብ አምናለሁ።
እያንዳንዱ የጃሜ ሕክምና አሰጣጥ በአገሪቱ ቴሌቪዥን በቀጥታ ስርጭት ይተላለፋል። ፕሬዝዳንት ጃሜ ለአስም ታካሚዎቻቸው ኦቾሎኒና ሙዝ ዱዓ አድርገውበት ሲሰጡ፣ በአንጻሩ ግን ለኤችአይቪ ኤድስ ታካሚዎቻቸው የሚቀቡትንም ሆነ የሚያጠጡትን መድኃኒት ምንነት ለመናገር ፈቃደኛ አይደሉም።
Each family keeps their secret. Don't pass it on to
ሁሉም ቤተሰብ የራሱ የሆነ ሚስጥር አለው። ላገኘው ሰው ሁሉ አይናገረውም። እኔም የማደርገው ሕክምናውን ማግኘት ለሚችሉ ዜጎች በተሰጠኝ ኃይል ማገልገል ነው። ሕክምናውን ማግኘት የሚፈልግ ሰው ወደ ጋምቢያ መምጣት ይችላል።
This to anybody is no. Whether African, Asian or
ከአፍሪካም ሆነ ከእስያ ከየትኛውም ሀገር ቢጠይቁኝ ለማንም አልናገርም።
So it's not a question of race or Coca-Cola will not give.
ኮካኮላ እንዴት እንደሚዘጋጅ አሜሪካኖች አይናገሩም። እንደዛ ልትቆጥሩት ትችላላችሁ።
የጊዜው የተባበሩት መንግስታት ድርጅት የልማት ፕሮግራም የጋምቢያ ተወካይ ወይዘሮ ፋዳዚ ጓሪ ዚምባ የፕሬዝዳንት ጃሜ ሕክምና በሳይንቲስቶች እስኪረጋገጥ ድረስ የኤችአይቪ ኤድስ ታካሚዎች መድኃኒት መውሰድ እንዳያቋርጡ ተናገሩ። በወይዘሮዋ ንግግር ያበዱት ጃሜ በ48 ሰዓታት ውስጥ ባንጎይን ለቃ እንድትወጣ አሳሰቡ። የጋምቢያ የሕክምና ባለሙያዎች ፍርጃ ሆኖባቸው በየመገናኛ ብዙሃን የጃሜህን ሕክምና ፈዋሽነት ቢመሰክሩም፣ በዓለም አቀፍ ደረጃ ግን የጃሜህን ድርጊት ከጅላጅልነት ተቆጠረ እንጂ ከቁም ነገር የወሰደው ሰው አልነበረም። ፕሬዝዳንት ጃሜ ግን ይግረማችሁ ብለው በዚያው የፈረንጆቹ 2007 የነሐሴ ወር ለደም ግፊት ህመምተኞችና ለመሃን ሴቶችም ፈዋሽ መድኃኒት መቀመማቸውን ገልጸዋል። ፕሬዝዳንት ያህያ ጃሜ የሚሰጡት ሕክምና ስላስገኘው ውጤት ከፕሬዝዳንቱ አጫፋሪዎች ከሚሰጡ ምስክርነት ውጪ የተጨበጠ ማስረጃ እስካሁን አልተገኘም። ጃሜህን ከሕክምና ስራቸው ወጣ ብለን በጋምቢያ ፖለቲካ ውስጥ እንደ ክስተት ብቅ ካሉበት ተዋርደው እስከለቀቁበት ጊዜ አለፍ አለፍ እያልን እንቃኝ። ጋምቢያ ከቅኝ ተገዥነት ተላቃ ለ35 ዓመታት የመሯትን ዳዋዳ ጀዋራን በመፈንቅለ መንግስት በማስወገድ በ1994 ምክትል የመቶ አለቃ ያህያ ጃሜ በ29 ዓመታቸው ስልጣን ተቆናጠጡ። እንደ አብዛኛዎቹ የወታደራዊ መንግስት መሪዎች ስልጣናቸውን ለሲቪል አስተዳደር አስረክበው ወደ ካምፓቸው እንደሚመለሱ ቢገልጹም ለ22 ዓመታት ወንበራቸው ላይ ተጣብቀው ቆይተዋል። የሽግግር መንግስት በማቋቋም እስከ 1996 በመቆየት ለፕሬዝዳንትነት ተወዳድረው ማሸነፋቸው ተገለጸ። በተከታታይም በየ4 ዓመት በሚደረጉ ምርጫዎች ኮሮጆ እያስገለበጡ አሸንፈዋል። በ2016 በተደረገ ፕሬዝዳንታዊ ምርጫ ተፎካካሪያቸው አዳም ባሮ ማሸነፉን ገልጸው የእንኳን ደስ ያለ መልእክት አስተላለፉለት። አስደናቂ መግለጫ መስጠት የማይታክታቸው ጃሜህ ተቀናቃኛቸውን እንኳን ደስ አለ ባሉ በሳምንቱ ምርጫው ተጭበርብሯል በማለት ውጤቱን አልቀበልም ሲሉ ተናገሩ። የፕሬዝዳንት ያህያ ጃሜ አስተዳደር አይነተኛ መለያው በመገናኛ ብዙሃንና በጋዜጠኞች ላይ በሚወስደው አሰቃቂ እርምጃ ነው። ራሳቸው ጃሜ ጋዜጠኞችን በአንድ ወቅት ሲያነጋግሩ መንግስቴን ደግፉ፣ ካልሆነ ገሃነም ትገባላችሁ ብለው በአደባባይ ተናግረዋል። በውጤቱም በስልጣን ቆይታቸው በመቶዎች የሚቆጠሩ ጋዜጠኞች ተገድለዋል፣ ታስረዋል፣ የደረሱበት የማይታወቁም ለጉድ አሉ። በ22 ዓመታት የስልጣን ቆይታቸው ለአምስት ጊዜያት የመፈንቅለ መንግስት ሙከራ ተደርጎባቸዋል። ጃሜህ በህዝባቸው ላይ ጥለው ያለፉት መከራና ሰቆቃ ከብዙዎቹ የአፍሪካ መሪዎች ጋር የሚመሳሰል በገዛ አይናችን የምናየው በመሆኑ በዝርዝር መዳሰስ አያስፈልግም። ያህያ ጃሜ በስልጣናቸው አመሻሽ የመጣባቸው ተቀናቃኝ አሸንፎኛል፣ ወንበሬን አስረክበዋለሁ ብለው ቃላቸውን ቢያጥፉም ከዓለም አቀፉ ማህበረሰብ የሚደርስባቸውን ጫና መቋቋም አልቻሉም። ኢኮዋስ እና ምዕራባውያን ለአዳም ባሮ እውቅና በመስጠት የጋምቢያ ፕሬዝዳንት ቢሉትም ጃሜ ስልጣኔን አልለቅም ብለው ተሟገቱ። ኢኮዋስ ለ3 ጊዜያት ያህል ቀነ ገደብ በመስጠት ሲያስጠነቅቃቸው ከርሞ በ2017 ከጋምቢያ ጎረቤት ከሆነችው ሴኔጋል ሰራዊት ሊያዘምት መሆኑ ሲሰማ ጃሜ ስልጣናቸውን እንደሚለቁ ለህዝባቸው ገለጹ። በማግስቱም ያህያ ጃሜ ቤተሰባቸውን ይዘው በኢኳቶሪያል ጊኒ የስደት ሕይወት ለመጀመር አቀኑ። አዲሱ የአዳም ባሮ አስተዳደርም ከሳምንት በኋላ ጃሜ ከመንግስት ካዝና 11.4 ሚሊዮን ዶላር መዝረፋቸውን፣ ውድ ተሽከርካሪዎችን በካርጎ አስጭነው መውሰዳቸውን ገለጸ። ወትሮም በአፍሪካ የአንድ ስርዓት ክፉ ገጽታዎች የሚሰሙት ከወደቀ በኋላ ነውና የጃሜህም ከሌሎች የተለየ አይመስልም። በሐሳብ የተለየ አመለካከት የያዙ ፖለቲከኞችን፣ ጋዜጠኞችን እና ንጹሐንን ሲያግዙ ሲገድሉ የኖሩት ጃሜህ በኢኳቶሪያል ጊኒ ርዕሰ ከተማ በተንደላቀቀ ቪላ እየኖሩ ይገኛል።